አሁን ለመልአክ ግሩም መልአክ ቀሲስ እሳቸው ያስተምሩናልና ለእሳቸው እግዚአብሔር ጥበቡን ምስጢሩን ሰጥቶ ለእኛ ማስተዋሉን ሰጥቶ ትምህርቱን እንድንሰማ የእግዚአብሔር መልካም ፈቃድ ይሁንልን።
እንኳን አደረሳችሁ። አይሰማም ድምጻችሁ። እንኳን አደረሳችሁ። እንኳን ለቅዱስ ገብርኤል በዓል አደረሳችሁ። አይሰማም ድምጻችሁ። አቤት አሜን። የአባቶቻችን አምላክ ልዑል እግዚአብሔር ምሕረቱን ቸርነቱን ይቅርታውን ስላበዛልን በተሰደድንበት ሀገር ልጅ ወልደን ቤተሰብ አፍርተን የእግዚአብሔር ክብርና ጸጋ ስላልጎደለን በቤቱ በቤተ መቅደሱ ስለሰበሰበን ለስም አጠራሩ ክብርና ምስጋና ይድረሰው። ክቡራን አበው ካህናት እንደማዕረጋችሁ፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር ስራውን የሚሰራባችሁ ዕለት ዕለት ቸርነቱን የሚያፈስላችሁ የፍቅሩ መገለጫ የእናታችን የቅድስት ድንግል ማርያም የቃል ኪዳንና አስራት ልጆች የቅዱስ ገብርኤል ወዳጆች እንኳን ለ2012 የቅዱስ ገብርኤል በዓል በሰላም አደረሰን አደረሳችሁ። ቅዱስ ወንጌል እንደሚነግረን፣ እንደሚያስተምረን፣ እንደሚመክረን አባቶቻችን ሊቃውንትም እንደነገሩን እንዳስተማሩ የቅዱስ ገብርኤልን ተራዳኢነት የምናከብረው በብሉይ ኪዳን ቅዱስ ገብርኤል ለሰለስቱ ደቂቅ የፈጸመውን ተአምራት በወርኃ ታኅሳስ ቅዱስ ገብርኤል በድርሳኑ ላይ እንደተጻፈልን ቅዱስ ገብርኤል የሠራው ተአምር የሚነገርበት የሚመሰከርበት ነው። በዓሉ ተአምራቱ የተፈጸመው በባቢሎን ቢሆንም ዛሬ ባቢሎን አለች። ባቢሎን አልጠፋችም። ዛሬ ጣዖት አለ። ብዙዎች የሚሰግዱለት ጣዖት አለ። ገንዘብ መውደድ ጣዖት ነው። መለያየት ጣዖት ነው። ክርስቶስን ያህል ጌታ፣ መንግሥተ ሰማያትን የምታህል ርስት፣ ድንግል ማርያምን የመሰለች እናት፣ መመኪያ የሆነው መስቀል፣ ዘላለማዊ ምግብ የሆነውን ሥጋውና ደሙን ሰጥቶ፣ ነገር ግን ዓለም ሌላ ጣዖት አቁማ፣ ዓለማውያን ሌላ ጣዖት አቁመው ከእግዚአብሔር እኛን ከእግዚአብሔር ልጆቻችንን ከእግዚአብሔር ቤተሰቦቻችንን ከእግዚአብሔር ለመለየት በውጣ ውረድ ውስጥ እንገኛለን። በስደት ያለነው ምዕመናን ከሌላው የምንለየው ዋጋ እየከፈልን ስለምንገለገል ነው። ዋጋ መክፈል ያስፈልጋል። በባቢሎን በኃጢአታቸው ምክንያት የተሰደዱ እስራኤላውያን በመካከላቸው ነቢያት ነበሩ። በመካከላቸው እግዚአብሔርን የሚፈሩ ሰዎች ነበሩ። እግዚአብሔርን የሚፈሩ ሰዎች ስላሉ ሕዝቡ እግዚአብሔርን ለማምለክ ዕድል አግኝቶ ነበረ። ዛሬ በስደት ያሉት ምዕመናን የእግዚአብሔር ልጆች እናንተ በመኖራችሁ እግዚአብሔር ካህናትን አመጣ። ካህን ባይኖር ኖሮ ቤተ ክርስቲያን አትኖርም። ካህናት ባይኖሩ ጳጳሳት አይኖሩም፣ አይሾሙም። ሀገረ ስብከት ወይም ጳጳስ የሚሾመው ካህናት ባሉበት ነው። አብያተ ክርስቲያናት የሚታነጹት የሚያጠምቁ የሚያቆርቡ ካህናት ባሉበት ነው። እግዚአብሔር ክብር ምስጋና ይድረሰው። በፍራንክፈርት አካባቢ አምስት ስድስት ቤተ ክርስቲያን፣ አንድ ቤተ ክርስቲያን ብርቅ የነበረበትን ከተማ ሁለት ቤተ ክርስቲያን የዛሬ 35 ዓመት በአውሮፓ ሁለት ቤተ ክርስቲያን የነበሩ ዛሬ ከ65 በላይ አብያተ ክርስቲያን፣ አራት አህጉረ ስብከት፣ አራት ሊቃነ ጳጳሳት እግዚአብሔር እየሰጠን ማን ከኛ ጋር ስለሆነ ነው? መልሱ፣ ማን ከኛ ጋር ስለሆነ ነው? አልሰማችሁ? ማን ከኛ ጋር ስለሆነ? ድምፃችሁን ከፍ አድርጉና ማን ከኛ ጋር ስለሆነ? እግዚአብሔር ከኛ ጋር ስለሆነ በበረከት ሞልተናል። እልላችሁ እግዚአብሔርን አመስግኑ።
እልል በሉና እግዚአብሔርን አመስግኑ። ስላደረገልን ምን እንከፍለዋለን ለእግዚአብሔር? እንባችንን የምናፈስበት፣ ፍቅራችንን የምንገልጽበት፣ ልጆቻችን ሲታመሙ ቅዱስ ገብርኤል ድረስ የምንልበት፣ ልጆቻቸው ልጆች እንዲያገኙ የሚለምኑበት። አንድ የሚያሳዝን ታሪክ ልንገራችሁ። በዚሁ በፍራንክፈርት አካባቢ ልጇ የታመመባት፣ ልጇ በመታመሙ ምክንያት ምትወጣ ምትወርድ አንዲት እናት ነበረች። የልጇ ሕመም ታውቁታላችሁ። እዚህ ሀገር ልጆቹ ሲያስቸግሩ የሚወጉት መርፌ አለ። ያ ደግሞ ቀሪ ዘመናቸው ልጆቹን በሽተኛ አድርጎ ያስቀራል። ልጆቻችሁን ለእግዚአብሔር ስጡ። ልጆቻችሁን በእግዚአብሔር ቤት አሳድጉ። ልጆቻችሁን በእግዚአብሔር ቤት አኑሩ። ልጅ ለእግዚአብሔር ከመስጠት በላይ ትልቅ ስጦታ የለም። ለልጁ ዘላለማዊ ሕይወትና ሰላም አግኝቶ መኖር የሚችለው በእግዚአብሔር ቤት ሲሆን ነው። ይህቺ ሴት ተጨንቃ ደወለች። አባታችን አቤት፣ ተጨንቄያለሁ፣ ልጄ ትምህርት ቤት ይረብሻል፣ ከልጆች ጋር ይጣላል። ርዕሰ መምህሯ ልጄን ለማየት አልፈለገችም። ትምህርት ቤቱን ለቅቄ እወጣለሁ እንጂ ልጁ መማር አይችልም ብላ አለችኝ። ተጨነቅኩ፣ ምን ላድርግ ብላ ደወለች። የት አካባቢ ነው የምትኖሪው? እዚህ አካባቢ ፍራንክፈርት። የት ቤተ ክርስቲያን ይቀርብሻል? ቅዱስ ገብርኤል ቤተ ክርስቲያን ይቀርበኛል። ጥሩ። ቤተ ክርስቲያን ቅዳሴ ባለበት ሰዓት ልጁን ይዘሽ ሂጂና እንባሽን አፍሰሽ ልጅሽን ለቅዱስ ገብርኤል ስጪው። ከዛ መርፌው መድኃኒቱ ቅዱስ ገብርኤል ይሆናል ብዬ መልስ ሰጠው። ማን መድኃኒት ይሆናል? እስቲ ጥሩ ስሙ። ማን መድኃኒት ይሆናል? ማን መድኃኒት ይሆናል? ቅዱስ ገብርኤል መድኃኒት ይሆናል። ተጨንቃ እንባዋን ያፈሰሰችው ሴት ተመልሳ በሚቀጥለው ቀን ቤተክርስቲያን ደርሳ ምርመራ ነበራት። ልጁ መርፌ እንዲወጋ። ማናት እናት ልጇ ቀሪ ዘመኑን በሽተኛ እንዲሆን አሳልፋ የምትሰጥ? ቀሪ ዘመኑን ልጁ እንዳያስቸግር ተብሎ የሚሰጠው መድኃኒት የማይናገር፣ የማይጋገር፣ ከዛም አልፎ ሰውነቱ ከመጠንና ከልክ በላይ የሚወፍር፣ ከሰውነት ተራ ወጥቶ ወደ እንስሳነት የሚቀይር መርፌ ነው የሚወጋው። Mental disorder ላላቸው ሰዎች የሚሰጥ። በስደት ስንኖር መረሳት የሌለበት እኛ የእግዚአብሔር ልጆች ነን። እኛ የድንግል ማርያም ልጆች ነን። እኛ የቅዱስ ገብርኤል ልጆች ነን። ግድ የላችሁ፣ እግዚአብሔር አይሳሳትም። እኛ አባቶች ልናጠፋ ልንሳሳት እንችላል። እኛን አትመልከቱ። አባታችን እግዚአብሔር መሐሪ ነው። እናታችን ቅድስት ድንግል ማርያም አማላጅ ነው። ቅዱስ ገብርኤል ተራዳኢ ነው፣ የብርሃን መልአክ ነው። መጥታችሁ እንባችሁን ከቤተ ክርስቲያን አፍስሱ። የሚፈሰውን እንባ ማን ያብሳል? ማን ያብሳል? እግዚአብሔር እንባን ያብሳል። በፍጹም ልባችሁ አልቅሱ፣ ለምኑት። ይህንን ነው ከወላጆቻችን የወረስነው፣ ከእናቶቻችን ከአባቶቻችን በእግዚአብሔር ፊት ወድቆ ማልቀስ ነው የወረስነው። እነ ዳንኤል የአናብስቱን አፍ የዘጉት በእግዚአብሔር ፊት ወድቀው ስላለቀሱ፣ ሰለስቱ ደቂቅ የሚነደውን እሳት ዛሬ ያጠፉት በእግዚአብሔር ፊት በየዕለቱ ጠዋትን ማታ ስለሚያለቅሱ። ተግታችሁ ወደ ፈተና እንዳትገቡ፣ በልጆቻችሁ እንዳትፈተኑ፣ በወለዳችኋቸው ልጆች እንዳትፈተኑ። ኑሮ ይፈትናችኋል፣ social ሀብት ይፈትናችኋል፣ ስራ ይፈትናችኋል፣ ሴጣን ይፈትናል። በዚህ ላይ ደግሞ በወለዱት ልጅ መፈተን እግዚአብሔር ያድርስባችሁ። ይህች ሴት እንባዋን አፍስሳ ተመለሰች። በሚቀጥለው ቀን በነበራት ምርመራ የመለሰችልኝ መልስ ዛሬ ምስክርነቱን ለመሰክር ያስፈልጋል። ልጁ አይምሮ ምንም ችግር የለበትም፣ መርፌው አያስፈልገውም ብለውኛል ብላ እንግዲህ በእግዚአብሔር ያውቃል፣ እግዚአብሔር ያውቃል። ስለዚህ ይህንን ምስክርነት መናገር ያስፈለገው ልጆቻችሁን ለማን አደራ ስጡ? ለማን አደራ ስጡ? ለእግዚአብሔር አደራ ስጡ። በስደት ነው ያለነው። በዚህ ሀገር ሃይማኖቱን የጠበቀ፣ የጾሙን ነገር መቼም ሁላችንም የምናውቀው ነው። ያለውም የሌለውም ብሎ መናገር ማይቻልበት ነው ሀገሩ አስቸጋሪ። ግን ቢሆንም የእግዚአብሔርን ፍቅር አትርሱ። አቅማችሁ በፈቀደ ጉልበታችሁ በፈቀደ፣ ጊዜው በፈቀደ መጠን እጃችሁን፣ ጉልበታችሁን፣ ጊዜያችሁን ለእግዚአብሔር ስጡ። ብዙ ጸሎት ላያስፈልጋችሁ ይችላል። ጠዋት ስትነሱ ስለ ሀገር ጸልዩ፣ ስለ ልጆቻችሁ ጸልዩ፣ ስለ ስራችሁ ጸልዩ፣ ስለ ትዳራችሁ ጸልዩ። የተባረከ ባል እንዲኖር። እዚህ ሀገር ያለው ክፉ መንፈስ ትዳር የሚያፈርስ፣ ልጆች የሚበትን ስለሆነ ይህንን አጥብቃችሁ ልትይዙ ያስፈልጋል። ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ። ሰለስቱ ደቂቅ ወደ ፈተና ቢገቡ ተግተው የሚጸልዩ ስለነበረ እሳቱን አጥፍተውታል። የቅዱስ ገብርኤል በረከት ረድኤት በሁላችን ላይ ይደርብን። እንዲህ እንደተሰበሰብን እንዳማርን በሰማያዊት ኢየሩሳሌም መጋቤ ሐዲስ ቅዱስ ገብርኤል በእግዚአብሔር መንግሥት ሁላችንን እንዲሰብስበን እስቲ ሁላችንም አብረን እንበል። ቅዱስ ገብርኤል በሉ እስቲ። አይሰማም ድምፃችሁ፣ አይሰማኝም። የዛሬ ዓመት በጤና በሰላም ከነ ቤተሰቦቻችን ለበዓልህ ለበረከትህ አድርሰን። ከዚህ የበለጠ ስለት የለም። እግዚአብሔር ስለታችሁ ይቀበል። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣
ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣
ስምኪ ጥዑም፣
ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም
እግዚአብሔር ይስጥልን። የሰማነውን ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ ያድርገን። ቅዱስ ገብርኤል ይባርካችሁ። አይሰማም። ቅዱስ ገብርኤል ይባርካችሁ። ቅዱስ ገብርኤል ይባርካችሁ። ቅዱስ ገብርኤል ይባርካችሁ። ከፊት ከኋላ ከግራ ከቀኝ ዋስ ጠበቃ ጥላ ከለላ ሆኖ ከክፉ ጠብቆ በተዋህዶ ሃይማኖታችሁ ያጽናችሁ። የእናታችን የድንግል ማርያም፣ የጻድቃን፣ የሰማዕታት፣ የደናግላን፣ የመነኮሳት በረከት ረድኤት አይለያችሁ። የአባቶቻችን የቅዱስ አትናቴዎስን፣ የቅዱስ ጎርጎርዮስን፣ የቅዱስ ባስልዮስን ጽና ሃይማኖት ተዋህዶ ሃይማኖታችሁን ገንዘብ አድርጋችሁ ርስተ መንግሥተ ሰማያትን ትወርሱ ዘንድ ፊት የማታስመልስ አንገት የማታስመልስ የእናታችን የቅድስት ድንግል ማርያም በረከት ረድኤት ከእናንተ ጋር ይሁን። ኃይለ አጋንንትን ርኩሳን መናፍስትን በጽኑ መስቀሉ በተወጋው ክንዱ ባፈሰሰው ደሙ ከሁላችን ያድንልን። ወስብሐት ለእግዚአብሔር። ይቆያል።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።